ምዕራፍ 2ን ነው የምንካፈለው። ርዕሱ የሸካራው መንገድ መዘዞች የሚል ነው። ይህ ርዕስ የተወሰደው ከምዕራፍ 2 ቁጥር 25 ላይ ይሆናል። እንዲህ ይላል፣ መጽሐፍ ቅዱስ የያዛችሁ፣ እግርሽን ከሸካራው መንገድ ጉሮሮሽንም ከውሃ ጥም ከልኪ። እግርሽን ከሸካራው መንገድ ጉሮሮሽንም ከውሃ ጥም ከልኪ በማለት ይናገራል። ጥቂት ነገር ስለ ርዕሱ ልናገርና ከዛ በኋላ መጽሐፍ ቅዱስ አንብበን መልእክቴ እናገራለሁ። ሸካራ መንገድ ምንድን ነው? በመጽሐፍ ቅዱስ ውስጥ በዚህ በኤርምያስ ላይ ለይሁዳ ሕዝብ የተነገረው ሸካራ መንገድ ከእግዚአብሔር ያፈነገጠ የጥፋትና የአመፃ መንገድ ነው። በዚህ ክፍል ላይ መልእክቱን ነቢዩ ኤርምያስ ለይሁዳ ሕዝብ ሲናገር ይሁዳ ከአምላኳ ጋር የነበራትን የኪዳን ግንኙነትና ትስስር ሰብራ ወይንም አበላሽታ ጣዖትን ለማምለክ በጥፋት መንገድ ላይ የባዘነችበትና የተንከራተተችበትን በመንከራተት ብዛት ጫማዋን መጨረሷንና ባዶ እግር መሆኗን የሚያመለክት አገላለጽ ነው። በጥንት በምስራቃውያን ማህበረሰብ ዘንድ በባዶ እግር መሄድ የሐዘን፣ የውርደት፣ የድህነት መገለጫ ተደርጎ ይቆጠር ነበር። ስለዚህ ይሁዳን እንዲህ ይላታል ነቢዩ ኤርምያስ በእግዚአብሔር መንፈስ ተሞልቶ ከእግዚአብሔር ጋር የነበረሽ ግንኙነት ስለተበላሸ ጣዖትን ለማምለክ በጥፋት መንገድ የኳተንሽበትና የሄድሽበት መንገድ ጫማሽን ጨርሶ መንፈሳዊ ጉስቁልናና ድህነት ውስጥ ገብተሻል የሚለውን ቃል የሚያመለክት ነው የሸካራው መንገድ። ጉሮሮሽን ከውሃ ጥም ከልኪ ይላል ሌላኛው ሐሳብ። ይሄ ደግሞ ሕያው ምንጭ የሆነውን እግዚአብሔርን ትታ እርካታን ለማግኘት በምድረ በዳ በበረሃ በመቅበዝበዝና በመባዘን ብዛት እርካታ ማጣቷንና በውሃ ጥም መቃጠሏን ጉሮሮዋ መድረቁን የሚያሳይ ነው። ይሄ አገላለጽ ይሁዳ እርካታን ለመሻት ከጣዖት አምልኮ ከተለያዩ ቦታ ላይ በሸካራው መንገድ የሕይወት ምንጭ የሆነውን አምላኳን የልጅነቷን ወዳጅ ያሳደጋትን እግዚአብሔርን ትታ በመሄዷ ፍጹም እርካታ ልታገኝ ስላልቻለች ፍጹም እርካታ እንድታገኝ ጉሮሮሽ በውሃ ጥም እንዳይደርቅ ወደ እኔ ተመለሺ የሚል የተደረገላት አምላካዊ ጥሪ ነው። እርካታ የሚገኘው በእግዚአብሔር ስለሆነ የደረቀው ጉሮሮሽን የምታረኪበት እርካታ የሚገኘው ወደ እግዚአብሔር ነውና ተመለሺ የሚል ነው። እግዚአብሔር የተመሰገነ ይሁን። ዛሬ በዚህ በሸካራ መንገድ ላይ መሄድ ብዙ ጉዳት እንዳለው ከመጽሐፍ ቅዱስ ክፍል ውስጥ እንማራለን። በይሁዳ ሕዝብ ውስጥ በይሁዳ ሕዝብ መካከል እግዚአብሔርን ትተው የኪዳን ግንኙነታቸውን አፍርሰው በመሄዳቸው የደረሰባቸውን መጥፎ ገጽታ ከዚህ ከእግዚአብሔር ቃል እንማራለን። እግዚአብሔር የተባረከ ይሁን። ዘመናችንን ስናይ፣ ያለንበትን ጊዜ ስናይ ራሳችንን በዚህ ቃል እንመዝናለን። የእግዚአብሔር ቃል ሕያውና የሚሰራ ስለሆነ እግዚአብሔር የተባረከ ይሁን። የመልእክቴ ዋና ዓላማ አማኞች በሕይወታቸው ከእግዚአብሔር ጋር ያላቸውን መልካም ግንኙነት አበላሽተው በሻካራ መንገድ ሲጓዙ በሕይወታቸው የሚመጣውን አሉታዊ ውጤት ለማስገንዘብና ጌታን የሚያስከብር ሕይወት እንዲኖሩ ለማስገንዘብ ነው። Objective ይሄ ነው። እግዚአብሔር የተመሰገነ ይሁን። የመልእክቴ ዋና ዓላማ ደግሞ ዋና ሐሳቡ ደግሞ እንዲህ የሚል ነው። እግዚአብሔርን ከሕይወታችን ስናርቀው፣ ሆነ ብለን በአመፃ መንገድ ውስጥ ስንገባ ለጥፋት ለመፍረስና ለብዝበዛ አልፈን መሰጠት ብቻ ሳይሆን ከእርሱ ውጪ የተደገፍንበትና የታመንበትን ነገር በማቃለል ፍጻሜያችን ለእፍረትና ለውርደት ያደርገዋል የሚል ነው። ይህን ሐሳብ ነው የማፍታታው፣ የምናገረው፣ የማብራራው። እግዚአብሔር ስም የተባረከ ይሁን። ሰላም ናችሁ? የእግዚአብሔርን ቃል አብረን እናነብና እንጸልያለን። ሰፊ ስለሆነ አለፍ አለፍ እያልኩ አነበዋለሁ። መጽሐፍ ቅዱስ የያዛችሁ ኤርምያስ ምዕራፍ 2ን ታወጡልኛላችሁ። እንዲህ ይላል የእግዚአብሔር ቃል፣ ሂድ በኢየሩሳሌም ጆሮ ጩኽ፣ እንዲህም በል፣ እግዚአብሔር እንዲህ ይላል፣ የብላቴንነትሽን ምሕረት የታጨሽበትንም ፍቅር በምድረ በዳ ዘር ባልተዘራበት ምድር እንደተከተልሽኝ አስቤያለሁ።
እስራኤል ለእግዚአብሔር ቅዱስ ነበረ፣ የቡቃያውም በኩራት ነበረ። የበሉት እንደ በደለኞች ይቆጠራሉ፣ ክፉም ነገር ያገኛቸዋል ይላል እግዚአብሔር። የያዕቆብ ቤት፣ እስራኤል ቤት፣ ወገኖች ሆይ ሁሉ ሆይ የእግዚአብሔርን ቃል ስሙ። እግዚአብሔር እንዲህ ይላል፣ አባቶቻችሁ ከኔ ዘንድ የራቁ ከንቱነቱንም የተከተሉ ከንቱም የሆኑ ምን ክፋት አግኝተውብኝ ነው? እነርሱም ከግብፅ ምድር ያወጣን በምድረ በዳም በባድማ ጉድጓድም ባለበት ምድር በውሃ ጥምና በሞት ጥላ ምድር ማንም በማያልፍበትና ማንም በማይቀመጥባት ምድር የመራን እግዚአብሔር ወዴት አለ አላሉም። ፍሬዋንና በረከቷን ትበሉ ዘንድ ወደ ፍሬያማ ምድር አገባኋችሁ። ነገር ግን በገባችሁ ጊዜ ምድሬን አረከሳችሁ፣ ርስቴንም አጎሳቆላችሁ። ካህናቱም እግዚአብሔር ወዴት አለ አላሉም። ባለኦሪቶቹም አላወቁኝም። ገዢዎችም አመጹብኝ። ነቢያትም በበኣል ትንቢት ተናገሩ፣ የማይረባንም ነገር ተከተሉ። ቁጥር 14 ዝቅ በሉና እና በውኑ እስራኤል ባሪያ ነውን? ወይስ የቤት ውላጅ ነውን? ለምን ብዝበዛ ሆነ? የአንበሳ ደቦሎች በእርሱ ላይ አገሱ፣ ድምፃቸውንም ሰጡ፣ ምድሩንም ባድማ አደረጉ። ከተሞችም ተቃጠሉ፣ የሚቀመጥባቸውም የለም። የሜምፎስም የጣፍናስም ልጆች አስነወሩሽ፣ አላገጡብሽም። ይህ ሁሉ የሆነብሽ እኔን ስለተውሽ አይደለምን? ይላል እግዚአብሔር አምላክሽ። አሁንም የሺሖርን ውሃ ትጠጪ ዘንድ በግብፅ መንገድ ምን ጉዳይ አለሽ? የኤፍራጥስንም ውሃ ትጠጪ ዘንድ በአሦር መንገድ ምን ጉዳይ አለሽ? ክፋትሽ ይገስጽሻል፣ ክዳትሽም ይዘልፍሻል። አምላክሽ እግዚአብሔር የተውሽ እኔንም መፍራት የሌለብሽ ክፉና መራራ የሆነ እንደሆነ እወቂ፣ ተመልከቺ ይላል የሰራዊት ጌታ እግዚአብሔር። ቁጥር 26 ወደ ኋላ እንሂድ። ሌባ በተያዘ ጊዜ እንደሚያፍር እንዲሁ የእስራኤል ቤት እነርሱና ንጉሶቻቸው፣ አለቆቻቸውም፣ ካህናቶቻቸውም፣ ነቢያቶቻቸውም ያፍራሉ። ግንዱን አንተ አባቴ ነህ፣ ድንጋዩንም አንተ ወለድከኝ ይላሉ። ፊታቸውንም ሳይሆን ጀርባቸውን ሰጡኝ። በመከራቸው ጊዜ ግን ተነስተህ አድነን ይላሉ። ለአንተ የሠራኸውን አማልክት ወዴት ናቸው? ይሁዳ ሆይ አማልክትህ እንደ ከተሞችህ ቁጥር እንዲሁ ናቸው። ይነሱ፣ በመከራህም ጊዜ ያድኑህ። ከእኔ ጋር የምትከራከሩ ለምንድን ነው? ሁላችሁም አምፃችሁብኛል ይላል እግዚአብሔር። ልጆቻችሁም በከንቱ ቀስፌያቸዋለሁ፣ ተግሣጽን አልተቀበሉም። ሰይፋቸውም እንደሚሰብር አንበሳ ነቢያቶቻችሁን በልቷል። ትውልድ ሆይ የእግዚአብሔርን ቃል ተመልከቱ። በውኑ በእስራኤል በምድረ በዳ ወይስ በጨለማ ምድር ሆንሁበትን? ሕዝቤስ ስለምን እኛ ፈርጥጠናል፣ ከእንግዲህ ወዲህ ወደ አንተ አንመለስም ይላል። በውኑ ቆንጆ ጌጧን ወይስ ሙሽራ ዝርግፍ ጌጧን ትረሳለችን? ሕዝቤ ግን ለማይቆጠር ወራት ረስቶኛል። ፍቅርን ለመሻት መንገድሽን እንዴት ታቀኛለሽ? ስለዚህ ለክፉዎች ሴቶች እንኳ መንገድሽን አስተምረሻል። በእጆችሽ የንጹሐን ድሆች ደም ተገኝቷል። በእነዚህ ሁሉ ላይ በግልጥ አገኘሁት እንጂ በስውር ፈልጌ አላገኘሁትም። አንቺ ግን ንጹሕ ነኝ፣ በእውነትም ቁጣው ከኔ ተመልሷል አልሽ። እነሆ ኃጢአትን አልሰራሁም ብለሻል። በፍርድ ከስሻለሁ። መንገድሽን ትለውጭ ዘንድ ለምን እጅግ ትሮጫለሽ? አሦር እንዳሳፈረሽ ግብፅም ያሳፍርሻል። እግዚአብሔር የታመንሽባቸውን ጥሏልና በእነርሱም አይከናወንልሽምና እጅሽን በራስሽ ላይ አድርገሽ ከዚያ ደግሞ ትወጫለሽ። ሃሌሉያ! ክብር ለእግዚአብሔር ይሁን። እግዚአብሔር መካሪ ነው። እስቲ እግዚአብሔር ይመክራል በሉ። ሃሌሉያ! ምክሩን የሚሰሙ ደግሞ የተባረኩ ናቸው። እግዚአብሔር የሚለንን ዛሬ እንሰማለን፣ በእውነቱ ሊያድነን ስለሆነ። አንድ ጊዜ አንድ መጽሐፍ ላይ አነበብኩ። በአንድ ትንሽ የገጠር መንደር ውስጥ የሚኖር አንድ ወጣት ልጅ ነበረ። ይህ ወጣት የሚታወቅበት አንድ ባህሪ ያለው እልከኛ ነው። የሰው ምክር መስማት አይወድም። ሁል ጊዜ ራሱ የሚያስበው ከሌላው የተለየና የተሻለ እንደሆነ ያስባል። ስለዚህ ሰው ሲመክረው የሰዎችን ምክር በዚህ አስገብቶ በዚህ ያስወጣዋል እንጂ አዋህዶ ሕይወት አይሆነውም ወይም ለመተግበር አይፈልግም። አንድ ቀን ቤቱ አጠገብ የሚኖሩ አንድ ትልቅ አዛውንት ሽማግሌ እንዲህ ሲል መከሩት። በመንደራቸው ዳርቻ ላይ አንድ ትልቅ ወንዝ አለ።
እና በዚህ ወንዝ ላይ ትልቅ ድልድይ ያለውና ድልድዩ ረጅም ዘመን ያስቆጠረና ዕድሜ የጠገበ ነው። ስትሄድ በዚህ ድልድይ ላይ ልጄ ሆይ ተጠንቀቅ፣ በተለይ ዝናብ በዘነበ ጊዜ በዚህ ድልድይ ላይ እንዳትሻገር፣ ምክንያቱም በዝናብ ስለሚረሰርስ እንጨቱ ስለሚበሰብስ ሊሰበር ይችላልና ጥንቃቄ አድርግ ብለው ይነግሩት ነበረ። ልጁ ግን ያው በዚህ ሰምቶ በዚህ ማሳለፍ እንጂ በሕይወቱ ማዋሃድ ያልለመደ ሰው ነበርና አልሰማቸውም። አንድ ቀን በመንደሩ ላይ ሌሊቱን ኃይለኛ ዝናብ ዘንቦ ጠዋት ላይ ካፊያ እያካፋ የግድ ድልድዩን ተሻግሮ ለስራ ጉዳይ መሄድ ነበረበትና ተሻግሮ ለመሄድ ጉዞ ጀመረ። እየሄደ ያለ እዛ ድልድይ ጋር ደረሰ። ድልድዩ በውሃ ረስርሷል። ትዝ አለው ሽማግሌው አዛውንቱ የመከሩት ምክር፣ በዝናብ ጊዜ በዚህ ድልድይ ላይ እንዳትሻገር፣ ምክንያቱም ድልድዩ ስለበሰበሰ ሊጥልህ ስለሚችል ይቅርብህ ብለውት ነበር። ግን እችላለሁ ብሎ አሰበ። እኔ አቅም አለኝ፣ ሮጬ እሻገራለሁ፣ ምንም አይሆንም። ሽማግሌ ስለሆኑ ነው፣ ፈርተው ነው። እኔ I'm capable አቅም አለኝ ብሎ አሰበና ጉዞ ጀመረ። መራመድ ጀመረ። መሀል ላይ ሲደርስ ድልድዩ አረገረገና መሀል ላይ ድልድዩ እንክት ብሎ ወደ ወንዙ ውስጥ ተፈጥፍጦ ወደቀ። በሁኔታው ደነገጠ። ምንም ማድረግ አልቻለም። የክረምቱ ወራት ነበርና ወንዙ ሞልቶ ነበርና እያላጋ ከድንጋይ ወደ ድንጋይ ረጅም ርቀት ይዞት ሄደ። በሁኔታው ደነገጠ። በአጠገቡ ሊያግዘው የሚችል አንድ ሰው አልነበረም። ለመዋኘት ሞከረ፣ ለመውጣት ሞከረ። ግን የውሃው ጉልበት እየደፈቀ ከድንጋይ ጋር እያጋጨ ረጅም ጊዜ ይዞት ሄደ። ቢጮህ የሚደርስለት ሰው የለም። መጨረሻ 1 ኪሎ ሜትር ከሄደ በኋላ እንደምንም ወደ ዳርቻ ወጥቶ ቅጠልና ሳር ይዞ እንደምንም ከወንዙ ውስጥ ወጣ። ይሄ ምክር መስማት የማይወደው ልጅ ሰውነቱ በውሃ በሽቆና ሰውነቱ ሁሉ አጥንቱ ስጋው ተቀጥቅጦ ወደ ቤቱ እያነከሰ መመለስ ጀመረ። ሊሄድበት ያለውን ፕሮግራም ትቶ ወደ ቤቱ ሲመለስ በመንገድ ላይ የመከሩት ሽማግሌ ያገኙት። በጣም ደነገጡ። ልብሱ በውሃ በስብሷል። መራመድ አቅቶት የሚሄደው እያነከሰ ነበረ። በጣም ተገረሙና ልጄ ሆይ ምን አግኝቶ ነው እንዲህ የበሰበስከው፣ መራመድ ያቃተ የተጎሳቆልከው ብለው ሲጠይቁት በእፍረት እየተሸማቀቀ ምክር ባለመስማቱ የደረሰበት እንደሆነ እያወቀ ያ አትሻገር በዝናብ ያሉኝ ድልድይ በዝናብ ስሻገር ተሰብሮ ወንዝ ውስጥ ገብቼ በብዙ ስቃይ በድንጋይ ተቀጥቅጬ መውጣቴ ነው አለ አቀርቅሮ አፍሮ። የኔን ምክር ባለመስማትህ ነው ይሄ ሁሉ የደረሰብህ። የሰው ምክር ብትሰማ ከዚህ ሁሉ መከራ ትድን ነበር። አለበለዚያ አሁን ሕይወትህ ለሌላ አደጋ እንዳይጋለጥ አሁንም ምክር ስማ። ምክር አለመስማት ጎጂ መሆኑን ተረድቶ እያዘነ ወደ ቤቱ ተመለሰ። አንዳንድ ሰው የሚማረው በመቀጥቀጥ ነው፣ በመደፋት፣ በመውደቅ። ለምን? ምክርን ምን ባለማለት? ባለመስማት። ዛሬ በተመሳሳይ መልኩ ይሄ ልጅ እንዳለፈበት አይነት ብዙ ጊዜ እግዚአብሔር ሲናገረን ባለመስማት እንዳንፈጠፈጥና እንዳንወድቅ ያሰጋኛል። እግዚአብሔር ይናገራል። እግዚአብሔር ድምፁን ያሰማል። ሕዝቡን ሊመልስ ይፈልጋል። ለእስራኤልና ለይሁዳ ነቢያቱን እየላከ በማለዳ እየተነሳሁ ነቢያቴን ላኩላችሁ ግን አልሰማችሁም ማለት። ዛሬ ያለንበት ጊዜ እግዚአብሔር ሲናገር ሰው እምቢ ያለበት ጊዜ ነው። በአምልኮ ሕይወታችን ላይ እንደሚገባ መመላለስ የተሳነን በእንደፈቀደ የምንመላለስበት ጊዜ ቢኖር አሁን ያለንበት ዘመን ነው። መልካሙን መንገድ ትተን በሸካራው መንገድ ላይ የምንራመድ ቁጥራችን ቀላል አይደለም። ከአገልጋዮች ከመሪዎች ጀምሮ እስከ ታች ድረስ በጠማማ መንገድ፣ በሸካራው መንገድ፣ እግዚአብሔር ደስ በማይሰኝበት መንገድ የምንሄድ ሰዎች ብዙዎች ነን። እግዚአብሔር ግን ሊመልሰን ይናገራል። እስቲ አሜን በሉ። ልባችን በጥላቻ የተመረዘ፣ በዘረኝነትና በጎሰኝነት ውስጥ ገብተን እርባና በሌለው ምድራዊ ነገር የምንባክን በርካታ ሰዎች አሉ። አጀንዳችን ወንጌል፣ አጀንዳችን mission መሆኑ ቀርቶ በብዙ ነገሮች የተያዝን፣ ምድራዊ ብልጽግናና ጥቅም ላይ ለመሰብሰብ የምንሮጥ፣ እግዚአብሔር ግን መንፈሳዊ ሀብትን አትጣሉ ተመለሱ ይላል። አሜን። ከመለኮት ድምፅ ሸሽተን በራሳችን የንጥቂያ ዋሻ ውስጥ የተወሸቅን ሰዎች፣ ቀማኞች፣ ውሸተኞች፣ ጆሮአችንን ለጌታ ምክር ደፍነን የዓለምን ነገር ብቻ ለማስተናገድ ልባችን የተንጠለጠለ ሰዎች እርባና ቢስ ከሆነው ነገር ተመለሱ ለማለት እግዚአብሔር ዛሬ ቃሉን ልኳል። በሕይወታችን በጎ የሆነውን የእግዚአብሔርን ምክር ትዕግስቱን የናቅን ሰዎች እንድንመለስ ከተሳሳትን መንገድ እግዚአብሔር ለይሁዳ እንደተናገረ ለትምህርታችን ተጽፏል። ዛሬ ደግሞ ላለች ቤተ ክርስቲያን ለዚህ ጉባኤም ይናገራል። እግዚአብሔር የተባረከ ይሁን። አንድ ጥያቄ ልንጠይቅ ግድ ይላል። ዋና ርዕሰ ጉዳይ ይሄ ነው። በአምልኮ ሕይወታችን ከእግዚአብሔር ጋር ባለን የአምልኮ ግንኙነት ከሸካራው መንገድ ላይ መሄዳችን ወይንም በአመፃ መንገድ መሄዳችን የሚያስከትለው አሉታዊ ገጽታ ምንድን ነው? የጽድቅን መንገድ ትቶ በአመፃ መንገድ መክነፍ፣ መሄድ፣ መራመድ የሚያስከትለው መዘዝ ምንድን ነው? የሻካራው መንገድ መዘዞች ሁለት ነገሮችን እናገራለሁ። እግዚአብሔር የተባረከ ይሁን። ሰፊ ቢሆንም ዋና ዋና ሀሳቦቹን በሁለት ጨምቄ አስረዳለሁ። የእግዚአብሔር ስም የተባረከ ይሁን። ሰላም ናችሁ? እስቲ እግዚአብሔር ይመስገን በሉ። አዎ፣ እንዲህ ስንል ነው ወደ ውስጣችን በደንብ ተንጠፍጥፎ የሚገባው። ጌታ ይባረክ። ጥቂት ስለ ኤርሚያስ መጽሐፍ ጥቂት ነገር ልንገራችሁና ወደ ዋና አጀንዳ። ኤርሚያስ በይሁዳ ከተነሱ የቅድመ ምርኮ ነቢያቶች ውስጥ አንደኛው ነው። በአገልግሎቱ እጅግ የተወደደ፣ ከመልእክቱ የተነሳ ጽኑ መከራ የተቀበለ ነቢይ ነው። የተጠራው ከእናቱ ማህፀን ጀምሮ ሲሆን በአመፃ ሸምጥጣ በክፋትና በአመፃ ውስጥ ለሄደችው ለይሁዳ፣ በፈቃዷ ለምትኖረው ይሁዳ የፍርድን መልእክት ለማወጅ የተጠራ ነው። ትነቅልና ታፈርስ ዘንድ ትሰራና ትገለብጥ ዘንድ ይላል። ይሰማችኋል? ከባድ ነው። ማ ይገለበጣል? ገልብጥ ብሎ እግዚአብሔር ሲልከው ልገለብጥህ ነው የመጣሁት ሲለው ሞኝህን ፈልግ ነው የሚለው ሰው አይደል? ማን ይገለበጥ? ማ ይነቀላል? እግዚአብሔር ግን ትነቅላለህ አለው፣ መልሰህ ደግሞ ትተክላለህ አለው። ታፈርሳለህ፣ እንደገና ገልብጠህ ደግሞ ትገነባለህ አለው። አገልግሎቱ ጠንካራ ነው። የመገልበጥ ነው፣ የመንቀል ነው፣ እንደገና መልሶ የመስራት ነው። ስለዚህ ይቋቋሙ ዘንድ ይገፉሃል፣ ግን አያሸንፉህም፣ እኔ ካንተ ጋር ነኝ አለው። እንደ ኤርሚያስ የታገለ፣ እንደ ኤርሚያስ በመከራ ያለፈ፣ በታማኝነት እስከ ፍጻሜ የጸና ነቢያት አላየሁም። መጽሐፍ ቅዱስን ረጅም ዘመን ሳስተምር በላይ በሰማይም ላያቸው ከምናፍቃቸው ነቢያት አንደኛው ኤርሚያስ ነው። እንዴት በጽናት በታማኝነት ብቻውን በምድሪቱ ላይ ያሳለፈ ሰው ነው። ኤርሚያስ ከሌሎቹ የብሉይ ኪዳን ነቢያት ስለ ንስሐ አብዝቶ፣ ስለ እግዚአብሔር ፍርድ አብዝቶ የተናገረ ነው። በፍርድ መልእክቶቹ መካከል ስለ አዲሱ ኪዳን እንደዚሁ የተናገረ ነቢይ ነው። ኤርሚያስ የኪዳኑ ሕዝብ በመቃወሙ የአሕዛብ መንግስታት ላይ ለነ ባቢሎን፣ ለነ አሶር፣ ለባቢሎንና ለሞዓብ፣ ለግብፅ፣ ለተለያዩ አገሮች ደግሞ ስለሚመጣው መለኮታዊ ፍርድም አውጇል። ለይሁዳ ብቻ አይደለም። በኖረበት ዘመን የእርሱ ጸሐፊ የነበረው ባሮክ የሚባል አንድ ሰው እሱን የሚቀበለው እሱ ብቻ ነበር። አንድ ሰው ያልተቀበለው፣ ዘመዶቹ ያልተቀበሉት፣ አናቶት የምትባል የነቢያት የካህናት ከተማ አለች። ዘመዶቹ እንኳን ይሄ ሰው ሁሌ የሚያወራው ስለ መገልበጥና ስለ መፍረስ ስለሆነ፣ መከራ ብቻ ስለሆነ የሚያመጣብን እንዳይመጣ ወደ ከተማችን ብለው ሊገሉት plot አድርገዋል። አንድ ሰው አጠገቡ አልቆመም። ብቻውን ወደ ውሃ ጉድጓድ ውስጥ ወደ ታች በተወረወረ ጊዜ ኢትዮጵያዊ አቤሜሌክ የጨርቅ ትልታይ ወደ ታች ልኮ ከዛ ውስጥ ያወጣው አንድ ሰው ቢኖር አጠገቡ የቆመ አቤሜሌክ ነበር። ሰው ሁሉ አጠገቡ አልነበረም። በምድሪቱ ላይ ይጮኋል። ወደ ምስራቅ ይሄዳል፣ ይጮኋል። ወደ ምዕራብ ይሄዳል፣ ይጮኋል። የሚሰማው የለም። ስለዚህ እግዚአብሔርን አታለልከኝ፣ ተናገር ትለኛለህ፣ ስናገር ግን የሚሰማኝ የለም። አልናገርም ይቅርብኝ ብዬ ዝም ብዬ ደግሞ ስቀመጥ በአጥንቶቼ ውስጥ እንደ እሳት መልእክትህ ይፈላብኛል። መቀመጥ አልቻልኩም። ለምን አታለልከኝ አለ።
የእግዚአብሔር ነቢያት ያሳለፉት ሕይወት ከባድ ነው። ሕይወታቸው የሚቆረስ ነው። ሕይወታቸው ለሌላው የሚታይ ነው። ኤርሚያስ ሲጠራ እንደተነገረው በብዙ መከራ በብዙ ተቃውሞ ውስጥ የማይበገር ማንነትን ይዞ ያሳለፈ ጠንካራ ነብይ ነው። በአንዳንዶቹ ዘንድ በተለምዶ አልቃሻው ነብይ ተብሎ ይጠራል። ለምንድን ነው የሚያለቅሰው? ስለ ኢየሩሳሌም መፍረስ አልቅሷል። ቀድሞ እግዚአብሔር ባሳየው ነገር አልቅሷል። በጣም የሚገርም ነው። ሰቆቃወ ኤርሚያስ የተባለው የ lamentation ስለ ኢየሩሳሌም መፍረስ፣ ቤተ መቅደሱ ሲፈርስ፣ ከተማይቱ በሳት ስትቃጠል በመንፈስ ስለተመለከተ፣ በዓይኑም በመጨረሻ ስላየ ያለቀሰው የሰቆቃ ነብይ ነበር። ለዚህ ነው ሰቆቃወ ኤርሚያስ የተባለው። ስለ ቤተ መቅደሱ ርኩሰት የተናገረ እሱ ነው። በዘመዶቹ በአናቶት ሰዎች የተጠላ ነው። በሕዝቡ በመጠላቱ ለኢየሩሳሌም በማልቀሱ ከኢየሱስ ጋር የሚያመሳስሉት ነገሮች አሉ። በተለይ ኢየሱስ ክርስቶስ ትዝ ይላችኋል፣ የሰውን ልጅ ማን እንደሆነ ይሉታል አለ። ይህንን ሲጠይቅ አንዳንዶች ኤልያስ፣ አንዳንዶች ከነቢያት አንዱ፣ አንዳንዶች ኤርሚያስ ተባለ። ከነቢያት መካከል ኤርሚያስ ጋር የሚያመሳስለው ሶስት ነገሮች አሉ። አንደኛ he came from the noble family፣ እግዚአብሔር ከመረጠው ከተወደደ ከካህናት ቤተሰብ መምጣቱ አንዱ፣ ኢየሱስ ክርስቶስም ከክብር መውረዱ ያመሳስለዋል። ሁለተኛ ኤርሚያስም ስለ ኢየሩሳሌም አልቅሷል። ኢየሱስ ክርስቶስም ስለ ኢየሩሳሌም አልቅሷል። ሶስተኛ ኢየሱስ ክርስቶስ በፈሪሳውያንና በሕዝቡ ሁሉ ተጠልቷል። እንደዚሁም ኤርሚያስ በሀገሪቱ ውስጥ አንድ የሚቀበለው ሰው አጥቶ የተጠላ የተገለለና የተገፋ ነው፣ ከቃሉ የተነሳ ከመልእክቱ የተነሳ። ለዚህ ነው ኤርሚያስ ብለው ኢየሱስ ክርስቶስን ያመሳሰሉት። ኤርሚያስ በነብይነቱ ታላቁ የይሁዳ ንጉሥ ኢዮስያስ በተነሳበት ወራት የነገሰ፣ ከአሦር መንግስት እየተዳከመ የባቢሎን መንግስት እያቆጠቆጠ እየበረታ በመጣበት ጊዜ የተነሳ ነብይ ነው። ኤርሚያስ ከኢየሩሳሌም መፍረስና መቃጠል አስቀድሞ ሊመጣ ስላለው ውድመትና ጥፋት በግልጽ የተናገረ ግን ሰሚ ጆሮ ያጣ ነብይ ነበረ። የኖረበት ዘመን ላይ በጣም miserable የሆነ ህይወት አሳልፏል። እግዚአብሔር ትዳር እንዳትይዝ ብሎ አግዶታል። ተመልከቱ። ለምንድን ነው የማታገባው ሲሉት አግብቼ ልጆችን ለሞት አልወልድም፣ በቅርብ ቀን ኢየሩሳሌም ስለምትቃጠል በቅርብ ጊዜ ልጆች ተማርከው ብዙዎች በሰይፍ ስለት ስለሚገደሉ ልጆችን ትዳር ይዤ አልወልድም ይላል። አይገርም? እንደገና ለቅሶ ቤት አትሂድ አለው። የትኛውም any የሐዘን ቦታ ላይ እንዳትሄድ። ለምንድን ነው የማትሄደው? ምስራቃውያን በኃይል የጥንት ሰዎች ለቅሶና ይሄ ማህበራዊ ነገር ላይ strong ናቸው። ለምን አትሄድም ሲል በቅርብ ኢየሩሳሌም ላይ የሚሞቱ በጣም ክምር በክምር ሬሳ በሬሳ ስለሚሆን ለአንድ ሰው ሞተ ብዬ አላዝንም፣ እኔ የሚታየኝ ብዙ ሰው ሞት ነው ይላል። እውነት ነው። አይገርም? ለቅሶ ቤት አልሄደም፣ አላገባም፣ ትዳርም አልያዘም። በምድሪቱ ላይ በነቀፋ ሰዎች እየገፉት ሲመላለስ የፍርድ መልእክትን ያሳለፈ ነው። አምላካቸውን ፈጽመው ትተው በአምልኮ በጣዖት አምልኮ ለተዘፈቁት ለይሁዳ ነገስታትና ለሕዝቡ ሁሉ የማያወላውል የእግዚአብሔርን ቃል የተናገረ ልበ ብርቱ የሆነ ነብይ ነው። እግዚአብሔር ለኤርምያስ ጥሪው ላይ ሁለት ራእዮችን አሳይቶታል። አንደኛው የለውዝ በትር። ምን ታያለህ? የለውዝ በትር። የለውዝ በትር ፍሬ ያፈራ ነው። ፍሬ ከማፍራቱ በፊት አበባ ያበበ ነው እና ከአበባ በኋላ ብዙ ጊዜ ፍሬ ነው የሚመጣውና mature ያደረገ የእግዚአብሔር ፍርድ ሊመጣ በቅርብ እንደሆነ እንዲመለከት የሰጠው ራእይ ነው። ሁለተኛ ከሰሜን በኩል የሚንተከተክ አፍላል ድስት ነው ያየው። ይህም የናቡከደነጾር ጦር እንደ ድስት ላይ እንደተጣደ እንደሚያፈላና እንደሚያንተከትክ መከራ በቅርብ በኢየሩሳሌም ላይ እንደሚመጣ የተናገረ ማረጋገጫ ነው። ጥሪው ላይ ሁለት ነገሮችን አይቶ ነው የገባው። የሚገርም ነው። የይሁዳ ሕዝብ የኖረበት ኑሮ ይህንን ይመስላል። ዛሬ እኛ ባለንበት ዘመን ምናስተውል ይሆን? ለአምላካችን ፊታችንን አዙረን የራሳችንን ምኞት እየተከተልን ባለበት በዚህ ጊዜ እግዚአብሔር ለኤርምያስ በኩል ለይሁዳ ሕዝብ እንደተናገረው ዛሬም ለምድራችን የሚናገረው ይህንን ይመስለኛል። በአሁኑ ጊዜ በአብዛኛው በሸካራው መንገድ ላይ የምንሄድ ሰዎች እንድንመለስ እግዚአብሔር ይናገራል። የእግዚአብሔር ምሕረት ስለበዛ የእግዚአብሔር ፍርድ አይመጣም ማለት አይደለም፣ ይመጣል። አካሄዳችን የተበላሸ፣ እርምጃችን የሻከረ፣ አካሄዳችን የሚያስከትልብን ነገር ፍርድ የሚመጣ ያልመሰለን ሰዎች ካለን ተሳስተናል። እግዚአብሔር ምሕረቱ ብዙ ስለሆነ ነው። ተመለሱ ይላል። ወደ እኔ ፊታችሁን መልሱ ይላል። እግዚአብሔር ይባረክ። በአምልኮ ሕይወታችን እግዚአብሔርን ሐሳብ ቸል ብለን በሸካራው መንገድ ላይ ስንሄድ ምን ውጤት ያስከትላል? ሁለት ነገሮችን ይናገራል። ሰላም ናችሁ? የጽድቅን መንገድ ትቶ፣ መልካሙን መንገድ ትቶ በሸካራው መንገድ በአመፅ መንገድ መሄድ ምን መዘዝ አለው? ሁለት ነገሮች ከዚህ ከኤርምያስ ምዕራፍ 2 ላይ እናያለን። አንደኛ ለጥፋትና ለብዝበዛ አልፎ መሰጠት። ለጥፋትና ለብዝበዛ አልፎ ይሰጣል። ምንም አይል ሰው፣ የማይሰማ ሰው፣ የማይሰማ ሕዝብ፣ በጥፋት መንገድ ላይ ነህ ያለኸው ተመለስ ሲባል እምቢ ያለ ሕዝብ ለጥፋት፣ ለብዝበዛ፣ ለምርኮ፣ ለባዶነት አልፎ ይሰጣል። ይህንን ነው የሚናገረው። በይሁዳ ሕዝብ ላይ የሆነው ይሄው ነው። የይሁዳ ሕዝብ እግዚአብሔርን መለኮታዊ ምክር አልሰማም አሻፈረኝ ብሎ እምቢ ሲል፣ በአመፃ መንገድ ላይ ሲኳትኑ እምቢ ብለው ሲሄዱ ኤርምያስ የተናገረው ይሄ ነው። ባሪያዎቹን ነቢያትን እያስነሳ ምሕረቱ ብዙ ስለሆነ ደግሞ ደጋግሞ ተናግሯቸዋል እንዲመለሱ። ነገር ግን ለመመለስ አንፈልግም አሉ። ጆሮአቸውን ደፈኑ። የእግዚአብሔርን ምክር አልሰማ አሉ። እግዚአብሔር በነቢዩ በኩል አሁንም ስለሚመጣው ፍርድ ሲናገር ይሄ ሳይመጣባችሁ ተመለሱ ይልና ግን ሲጀምር በልጅነቷ እስራኤል የነበራትን ፍቅር በማስታወስ ይጀምራል። ቁጥር 1 ላይ ተመልከቱ። እግዚአብሔር እንዲህ ይላል ይልና ሂድና በኢየሩሳሌም ጆሮ ምን በል ጩህ። ዛሬ እኔ በእናንተ ጆሮ ጮኻለሁ። ዛሬ እኔ በኢትዮጵያ ቤተ ክርስቲያን ላይ ጮኻለሁ። የነቢዩን ቃል ተመለሱ የሚለውን እንዲህ ብሎ ተናገረ። የብላቴንነትሽን ምሕረት የታጨሽበትንም ፍቅር በምድረ በዳ ዘር ባልተዘራበት ምድር ያኔ በልጅነትሽ የተከተልሽኝን ምን ብያለሁ? አስቤያለሁ። ይሄ ነቢዩ መልእክቱን ሲጀምር የሚያስታውሳቸው የቀድሞዋ እስራኤል ከግብፅ ምድር ስትወጣ፣ በልጅነቷ nation ሆኖ ሲወጣ ከግብፅ ከባርነት እቶን በእግዚአብሔር መለኮታዊ ጣት የፈርዖንን ክብር ከትቢያ ላይ አዋርዶ እግዚአብሔር በሚገርም ኃይል ቀይ ባህርን ከፍሎ ወደ ሲና ተራራ መርቶ ኪዳን ሲገባላቸው፣ ያን ጊዜ ኪዳን ከገቡ በኋላ እነርሱ የእርሱ ሕዝብ ሊሆኑ እርሱ አምላካቸው ሊሆን ቃል ኪዳን ገቡ። ከዛ በምድረ በዳ ለ40 ዓመት ሲጓዙ በልጅነት ወራት ምሕረት በተቀበሉበት የልጅነት ፍቅር ወዴት እንደሚሄዱ አያውቁም። የሚመራቸው ደመና ነበር። ሌሊት የእሳት አምድ፣ ቀን የደመና አምድ። እግዚአብሔር እየተንከባከበ ሲመራቸው ይሄዱ ነበር። ወዴት እንደሚሄዱ አያውቁም። ወደዚህ ታጠፉ ሲላቸው ይታጠፋሉ። ይሰሙት ነበረ። በሙሴ leadership ዘር ባልተዘራበት ጭው ባለ ምድረ በዳ ድምፄን እየሰማሽ በልጅነትሽ ለእኔ በነበረሽ ፍቅር ተከትለሽኛል፣ አልረሳውም፣ እሱን አስታውሳለሁ ይላል። ከእግዚአብሔር ፊት እኮ መልካም ዘመን አሳልፈናል አይደለም? ዛሬ ቤተ ክርስቲያን እንዲህ ሳትሆን፣ ሐሰተኛ ነቢያት እንደ አሸን ሳይፈሉ፣ ሌቦችና አጭበርባሪዎች እንደ አሸን ሳይፈሉ በጽድቅና በቅድስና እግዚአብሔርን እየሰማን የተከተልንበት መልካም ወራት ነበር። እግዚአብሔር አይረሳውም። ያን ዘመን የነበራትን ብርቱ ፍቅር፣ የልጅነት ወራትሽን ዘር ባልተዘራበት ጭው ባለው በሲና ምድረ በዳ ድምፄን እየሰማሽ ተከተልሽኝ። ብርቱ ፍቅር ነበረሽ። አሁን ግን ያ ፍቅርሽ ከውስጥሽ ተንጠፍጥፎ አልቋል። Expire አድርጓል። በአማልክት፣ በአሕዛብ አማልክት ፍቅር ተተብትበሽ ተይዘሻል። አስርቱ ትእዛዛት ላይ የመጀመሪያው በፍጹም ሐሳብህ፣ በፍጹም ነፍስህ፣ በፍጹም ኃይል እግዚአብሔርን ምን በል ውደድ። ከመውደድ ነው አምልኮ የሚጀምረው። ሌላ ጣዖታትን አታምልክ የሚል ነው። ግን ያንን ትተው ወደ ጣዖት አምልኮ ጫማዋን ጨረሰች በመዞር።
በሸካራው መንገድ ላይ ጫማዋ አለቀ፣ ጉሮሯ በውሃ ጥም ደረቀ። በመዞር ብዛት ከኔ ሸሽተሽ በሸካራው መንገድ ላይ ሄድሽው፣ ከንቱ የሆነ ነገርን የተከተልሽው ምን አግኝተሽብኝ ነው? ይሄ ትልቅ ጥያቄ ነው። ምን በደልኩሽ? ምን አይነት ነገር በሆንብሽ ነው እኔ ሳልለወጥ የተለወጥሽብኝ ብሎ ነው ነብዩ የሚናገረው። ከቁጥር 14 4 ጀምሮ እስከ 13 ባለው ውስጥ ወደ ታች ተመልከቱት። የይሁዳ ቤት description of sins አለ እዚህ፣ የኃጢአታቸውን ዝርዝር ይናገራል። ቀድመው እግዚአብሔርን ትተው በጣዖት አምልኮ ውስጥ ተዘፍቀዋል። ቀድሞ እግዚአብሔር ያደረገላቸውን ውለታው ረስተዋል። ቁጥር 6 ቁጥር 8 ተመልከቱ። ከግብፅ ምድር ያወጣን፣ በምድረ በዳ በባድመ ጉድጓድም ባለበት በውሃ ጥምና በሞት ጥላ ምድር ማንም በማያልፍበትና ማንም በማይቀመጥበት ምድር የመራን እግዚአብሔር ወዴት አለ አላሉም። ዛሬ የተቀመጥንበት ወንበር፣ ዛሬ የምንተኛበት አልጋ፣ ዛሬ የምንራመድበት የምንሄድበት ነገር ሁሉ ሳይመጣ እግዚአብሔር ግን ነበር። አሜን በሉ እስቲ። ነበር፣ እንዳትረሳ። አሕዛብ እንኳን የማያደርጉትን ነገር አደረጉ። ትልቅ ክብር ያጎናጸፋቸውን የአሞናውያን የአሞራውያንና የንጉሥ ሁሉ መጥቶ አማሌቃውያንን መጥቶ በምድረ በዳ ቀይ ባህርን ከፍሎ እነኛ የከናናውያንን 31 ነገስታት አጥፍቶ ማርና ወተት ወደምታፈስ ምድር አስገባቸው። ግን እነሱ ለማይናገሩ ዱዳ ለሆኑ አማልክት እግዚአብሔርን ሸጡት፣ ከዱት። እንዲህ ይላቸዋል፣ እስቲ ጠይቁ፣ አገባኋችሁ ወደዛ፣ እናንተ ግን ምድሬን አረከሳችሁ። በጣም ተመልከቱ። ባለ ኦሪቶች ይላል ካህናቶችን፣ ገዢዎች ይላል ነገስታትን፣ ሁሉም ነቢያት አመጹብኝ። በእስራኤል ላይ መሪዎች የሚባሉ ሶስቱ ናቸው። ካህናት ሕጉን ያስተምራሉ፣ ነቢያት መልእክት ያመጣሉ፣ ነገስታት ደግሞ የእግዚአብሔር መንግስት representative ወኪሎች ናቸው። ሶስቱ ናቸው መሪዎች። ሶስቱም ካዱኛል። እንዲህ ይላል፣ ሕያው ምንጭ የሆነውን እግዚአብሔርን አምላካቸውን ትተው ውሃ የማይቋጥር ጉድጓድ ለራሳቸው ቆፈሩ። በጣም የሚዘገንን ነው። ቀንበራቸውን የሰበረውን እስራታቸውን የበጠሰውን አምላክ ትተው ዲዳ ለሆኑ ጣዖታት ለእግዚአብሔር ጀርባቸውን ሰጥተው መስገድ ጀመሩ። ከቁጥር 9 እስከ 12 ላይ አንብቡት። ከፍ ባለው ኮረብታ ላይ ከለመለመው ዛፍ በታች ለማመንዘር ተጋደምሽ ይላል። በዚህ ሁሉ ውስጥ ይሁዳን ይህን ሁሉ ስህተት አልቀበልም ማለች። ይህን ሁሉ ስህተት እየነገራት ምንም ችግር የለብኝም። ስህተትን እኮ መቀበል አንድ ነገር ነው። ያለበትም ነገር እኮ ማወቅ አንድ ነገር ነው። አልቀበልም አለ። የተመረጠች ፍጹም የሆነች የወይን ግንድ አድርጌ ነበር የተከልኩሽ፣ አንቺ ግን ክፉ እንግዳ የወይን ግንድ ሆነሽ ተለወጥሽብኝ ይላል። አንብቡት። እግዚአብሔርን ትታ ይሁዳ በጣዖት አምልኮ በኣሊምን ተከተለች። ለነቢዩ ለኃጢአት የተሰጠች መሆኗን እግዚአብሔር የገለጠበት ሶስት ምሳሌዎችን ላሳያችሁ፣ እዚህ ውስጥ ታገኟቸዋላችሁ። ሁለቱ ክህደቷን የሚያሳዩ ሲሆኑ አንደኛውና የመጨረሻው ደግሞ እግዚአብሔርን መርሳቷን የሚያሳዩ ምሳሌዎች ናቸው። የነቢያት መጽሐፍት በጣም imagery ና በጣም metaphorical በሆኑ ምሳሌዎች የተገለጡ ናቸው። የመጀመሪያው የዱር አህያ፣ ሁለተኛው ስርዓት የሌላት ግመል፣ ሶስተኛው ቆንጆ ኮረዳ ሙሽራ። እነኚህን ሶስቱን ነው የሚጠራው። የሜዳ የዱር አህያ ቁጥር 24 ላይ ተመልከቱ። በምኞቷ ነፋስን እንደምታሸት ይላል። ይሁዳን የገለጸበት the way ነፋስን እንደምታሸትና በምድረ በዳ ምኞቷን ለመከተል እንደለመደች እንደ የዱር አህያ ሆነሽብኛል። የፍትወት ስሜት ሲሰማት በወራቷ እነርሱ ፈልገዋት ሳይሆን በራሷ ፍቃድ ወንዶችን ለመፈለግ አነፍንፋ በምኞቷ ማንም ምኞቷን ሊከለክላት እንዳይደለ እንዲሁ ይሁዳ ጣዖትን ለማምለክ እያነፈነፈች አንዴ ወደ ሞዓብ፣ አንዴ ወደ አሞን፣ አንዴ ወደ ፍልስጤም፣ ወደ ሌሎች ትሄዳለች። የዱር አህያ። በሌላ ትርጉም ላይ እንዲህ ይላል፣ በበረሃ መኖር የለመደች፣ ነፃ የሆነች፣ የሚያግዳት የሚመልሳት የሌለ፣ የፍትወት ስሜት በተቀሰቀሰባት ጊዜ ማን ሊቆጣጠራት ይችላል ይላል። ወንዶች የሜዳ አህዮች ያለችበትን ስፍራ ፈልገው አይመጡም። እሷ አነፍንፋ ስለምትደርስበት እርሷን በመፈለግ አይደክሙም ይላል። ይሄው አንብቡት። እኔ ያመጣሁት ቃል አይደለም። ይሁዳ ለከት በሌለው የጣዖት ፍቅር ተጠፍንጋ ተይዛለች። Obsessed ይላል የእንግሊዝኛ፣ ተይዛለች። ሁለተኛው ስርዓት undisciplined camel ይለዋል። ይሄ ስርዓት የሌላት ግመል ይላል ይሁዳን ሲገልጽ። ቁጥር 24ን እዚሁ ተመልከቱ። ይሁዳም ታስራ ከነበረችበት ገመድ እንደተፈታች ስርዓት እንደሌላትና እንደተለቀቀች ፈጣን ግመል ሆነሻል ይላል። በሌላ ትርጉም ላይ በፍትወት በበረሃ እንደምትቃጠል የበረሃ ግመል ሆነሻል። ትባዝኛለሽ፣ ወዲያ ትሄጃለሽ፣ ጣዖት አምልኮ ትያለሽ። የሕይወት ምንጭ የሆንኩትን እኔን ትተሽ እግርሽ እስኪደክም በሸካራው መንገድ ላይ ሄድሽ፣ ጫማሽ አለቀ፣ ተዋረድሽ። ስለዚህ እንዲህ ይላል ርዕሴን ቅድም የነገርኳችሁ፣ እግርሽን ከሸከራው መንገድ ምን በይ፣ ውሃሽን ጉሮሮሽን ደግሞ ከውሃ ጥም ከልክይ፣ በንስሐ ተመለሺ፣ ጫማሽ አይለቅ። ግን ቁጥር 25 ላይ ተመልከቱ። ይሄንን መልእክት እየተናገረ ምን አለ? አንቺ ግን ይላል እጨክናለሁ፣ እሄዳለሁ፣ አልመለስም። እንግዶችን ወድጃለሁ፣ ጣዖት አምልኮን ወድጃለሁ፣ አልመለስም ብለሻል። እንዴት አይነት ነገር! ከባርነት ያወጣሁሽን፣ ያሳደግኩሽን፣ ቀይ ባህርን የከፈልኩልሽን፣ 31 የከነዓናውያንን ነገስታት አጥፍቼ ማርና ወተት ወደምታፈስ ምድር ያገባውሽን፣ ስርዓት እንዲኖርሽ እንድታመልኪኝ መጥቼ ሁሉን ነገር የሰጠውሽን ወደ ሕይወት ምንጭ ተመለሺ፣ አልመለስም። ይሁዳ የምትሄድበት ሸካራ መንገድ ሲገልጸው እንዲህ ይላል፣ ከሌሎች አማልክት ጋር ለማመንዘር በየስፍራው በመዞር ጫማሽን አትጨርሺ። ከዚህ ይልቅ አርፈሽ ተቀመጪ፣ ተሰብስበሽ ቁጭ በይ፣ እግርሽን ከሸከራው መንገድ መልሺ። ለማመንዘር ፈልገሽ በምድረ በዳ በመዞር ብዛት ተቃጥለሽ ጉሮሮሽ በውሃ አይድከም አይድረቅ፣ ተመለሺ። የሕዝቡን ምላሽ ሲገልጸው ቅድም ቁጥር 31 ላይ ተመልከቱ። እያለፋችሁ ዋና ዋናውን ሀሳብ ነው የምነግራችሁ። ቁጥር 31 ላይ እኛ ግን ከአንተ ፈርጥጠናል፣ አንመለስም። ከእንግዲህ ወዲህ ወደ አምላካችን ምን አንልም፣ አንመለስም ብለዋል። ከዚህ ልብ ድንዳኔ እግዚአብሔር ይጠብቀን። ይሁዳ ሕያው የሆነውን እግዚአብሔርን፣ ሕይወት ምንጭ የሆነውን እግዚአብሔርን ተመልሳ ለመቀበል ፍላጎት አልነበራትም። ፈጽሞ ሊረሳ የማይችለውን እግዚአብሔርን ረሳች። አንደኛ የሜዳ አህያ፣ ሁለተኛ ስርዓት የሌላት ግመል፣ ሶስተኛና የመጨረሻው ቆንጆ ልጃገረድ ኮረዳ ሙሽራ። ቁጥር 32 ላይ ተመልከቱ። በምሳሌ ይነግራል። እኔን ረሳሽኝ፣ በውኑ ቆንጆ ጌጧን ሙሽራም ዝርግፍ ጌጧን ትረሳ ዘንድ ትችላለችን? ከባድ ጥያቄ ነው። ሙሽራ በሰርጓ ቀን ልትረሳው የማትችለው ነገር የምትዋብበትን ኮስሞቲክስ፣ አንቺ ግን ለማይቆጠር ወራት ረሳሽኝ ይላል። ሙሽራ በሰርጓ ቀን መዋቧን የምትዋበበትን ጌጧን ትጥላለች እንዴ? በየቀኑ ነው እያስቀመጠች የምታየው። በየቀኑ የማይረሳ ነው። የዛን ቀን ለህዝብ ሁሉ in public የምትታይበት ቀን። አንድ ቀን ምን አለ አንዱ፣ በህይወቴ ሰው ሁሉ እንዲህ ወደ ግራ ወደ ቀኝ ሲያዋክበኝ የዋልኩበት ያሳለፍኩት ህይወት ቢኖር የሰርጌ ቀን ነው። ካሜራማኑ አንዴ እንዲህ በል ይላል፣ አንዴ ወገብህን ያዝ ይላል። ሲጫወትብህ እኮ ነው የሚውለው። እኔ ብዙ ጊዜ በባህሬ ከሰዎች ጋር መጫወት ወዳለሁና ሳቅ እንጂ ምናምን ይላል። አይ እኔ ማሳቅ እንጂ መሳቅ አልወድም አልኳቸው። የሰርጌ ቀን እንዲህ ሲያንከላትቱኝ ማለት ሲያንከላውሱ አትረሳውም። ሴቶች በተለይ ውበታቸውን የሚጠብቁበትን ነገር by no means አይረሱትም። ጸጉር ይፈሸናሉ። ትላንት እንኳን ቢሰሩ የሰርጉ ቀን ደግሞ የመጨረሻ ምን ይደረጋል? እንደገና ይሰራል። ቬሎ የሚደረገው ጌጡ ምኑን አትረስ። እንዴት ይረሳል? እንዴት እኔ ያወጣውሽን ያዳንኩሽን አባት የሆንኩሽን ትረሽኛለሽ? ግን ህዝቤ ለማይቆጠር ወራት፣ ለአንድ ቀን አይደለም፣ ለማይቆጠር ወራት ሙልጭ አድርገው ተው። እግዚአብሔር ከዚህ ይጠብቃል።
የንጹሐንን የድሆችን ደም በማፍሰስ ኃጢአት ውስጥ ገብታለች። ይሁዳ ክፉ ስራዋን ከማመን ይልቅ እንደውም ምን አለች? አላደረግኩም፣ ተወኝ እባክህ፣ አልሰማም። ስለዚህ ከቁጥር 14 ጀምሮ ፍርድ ነው። የመጀመሪያው ነጥቤ ምንድን ነው ያልኳችሁ? ብዝበዛና መከራ ነው የሚመጣው። እዚህ ቁጥር 14 ጀምሮ በውኑ እስራኤል ባሪያ ነውን ወይስ የቤት ውላጅ ነውን? የቤት ውላጅ ማለት በቤት ከሚሰሩ ሰራተኞች የተወለደ ከልጅ እኩል መብት የሌለው ነው። እስራኤል ግን የቤት ውላጅ አይደለም። እስራኤል ባሪያ አይደለም። እስራኤል ግን ልጄ ነው። አሜን በሉ እስቲ። እናንተ የእግዚአብሔር ልጆች ናችሁ። እግዚአብሔር እስራኤል እንዲህ ይላል፣ ከባሪያ የተወለደ ልጅ አይደለም ወይም ባሪያ አይደለም፣ እኔ ግን የጠራሁት ልጄ ነው። እስራኤል ባሪያ ወይም በቤት የተወለደ አይደለም፣ ግን የቃል ኪዳን ልጅ ነው። የአብርሃም ልጅ ነው። በጽድቅና በኪዳኑ መሰረት መኖር ሲገባው ግን አልሰማም ብላ ይሁዳ በሸካራው መንገድ ላይ መጠብጠብ ጀመረች። ለብዝበዛ ትሰጫለሽ፣ ለባርነት ትሰጫለሽ፣ ለመከራ ትሰጫለሽ። ለምን? አልሰማም ብለሽ ቃል ኪዳንሽን አፍርሰሻልና። ስለዚህ ጥፋትና ውርደት ይመጣብሻል። ብርቱ አንበሳ መጥቶ መንጋውን ሰብሮ እንደሚነጥቅና ግዳዩን እንደሚሰብር እሰብርሻለሁ። እግዚአብሔር እንዳይሰብረን ምሕረት ያርግልን። እግዚአብሔር እንደ አንበሳ መጥቼ እሰብርሻለሁ አለ። የይሁዳ አምላክ ፍርዱ ከባድ ጭካኔ የተሞላበት መሆኑን ተናገረ። ለመስማት ጠማማ መንገድ በመሄዳቸው ተመለሱ ቢል አልሰማም ስላሉ እንዲህ ያላቸው እዩት። ቁጥር 15 ላይ በእርሱ ላይ ቁጥር 15 ላይ ምድሩን ባድማ አደረጉ፣ ከተሞቹም ተቃጠሉ፣ የሚቀመጥባቸውም የለም። ከተሞች ራሄል ስለ ልጆቿ ምን አለች? አለቀሰች። በራማ የለቅሶ ድምፅ ተሰማ። ይሄ ምን እንደሆነ ታውቃላችሁ? Double fulfillment ወይም ሁለትዮሽ ፍጻሜ ያለው ትንቢት ነው። በእስራኤል በይሁዳ ላይ ብሔራዊ ሐዘን የታወጀበት ቀን፣ ራማ የሚባለው ቦታ ላይ የባቢሎን ጦር ሲገባ ከተማይቱን ለ3 ዓመት ከቦ በረሃብ ከተቆሉ በኋላ ኤርሚያስ ከውስጥ ትንቢት እየተናገረ የሚሰማው የለም። ይሄ ከተማ ይፈርሳል፣ ቤተ መቅደሱ ይቃጠላል፣ ተመለሱ ይላል። እባክህን ተወን ይላል። ተዉ አይሰሙም። ተዉ አይሰሙም። አንድ ቀን የእግዚአብሔር መሳሪያ የሆነው ናቡከደነጾር ሰብሮ ገባ በሰራዊቱ። እግዚአብሔር እኮ ባሪያዬ ያለው ሙሴን ብቻ እንዳይመስላችሁ ናቡከደነጾርን ባሪያዬ ብሎታል። አመፀኞችን ባሪያዬ እንደሚል ታውቃላችሁ? መጠቀሚያው ናቸው። በአመፀኞች በደንብ አድርጎ ይጠቀማል። ይኸው ምዕራፍ 25 ላይ ሂዱ። ባሪያዬ ናቡከደነጾርን ከሰሜን ልካለሁ። ለሱ እኮ አያውቅም። ናቡከደነጾር የእግዚአብሔር መሳሪያ የእግዚአብሔር በትር መሆኑን አያውቅም። እግዚአብሔር ግን በትር አድርጎ ይጠቀምበታል አይደል? ይሄ እኮ mic መጠቀሚያ ነው። ተጠቀምኩበት፣ አስቀምጠዋለሁ። እግዚአብሔር በማንም መጠቀም ይችላል። አሜን በሉ። ይጠቀማል። ናቡከደነጾር አያውቅም። ናቡከደነጾር በትዕቢት ከፍ ብሎ በሰገነት ላይ ሲመላለስ እግዚአብሔር እየተጠቀመበት እንደሆነ አላወቅም። ግን እግዚአብሔር ተጠቅሞ መጨረሻ ላይ ስለ ትዕቢቱ ደግሞ ይሰብረዋል አይደል? የባቢሎን ንጉሥ ሳር ሆኖ ቀለቡ፣ ጥፍሩ አድጎ እንደ እንስሳ አውሬ ሆኖ ሐሳቡ፣ ዝቅ ዝቅ ማለት የሞት ድምፅ ሆኖበት ሲያመነዥግ ኖረ በዱር 7 ዓመት እንዳለው ዘማሪው ደግሞ የምታመነዥግበት ወራት አለ አለው። ከጨረሰ በኋላ finish mission ኑን ጨረሰ። አልሰማ ያለው ኤርምያስም ቢልክ ኢሳያስም ቢልክ ሌሎቹም ቢልክ ዞር በሉ እያሉ ያመጹትን በቃ ለእናንተ ከዚህ በኋላ ምልከው በጥጋብ እንደው የሚሰራውን ያሳጣውን ናቡከደነጾርን ነው። ምን ችግር አለ? በቃ እሱን እልካለሁ፣ ይመጣል። የእግዚአብሔርን በትር ይዞ ይመጣል። የቁጣዬ ጨንገር ይለዋል አሶርን፣ መግረፊያዬ ይለዋል። አያውቅም እኮ አሶር የእግዚአብሔር መሳሪያ መሆኑን። መስማት ይበጃል በትር ሳይመጣ። ከዛስ ናቡከደነጾር መጣ። ከተማዋን እያመሰ ሲያቃጥል ወጣቶቹን በሙሉ እየሰበሰበ ራማ የሚባል ቦታ ላይ ይወስድና ካምፕ ውስጥ ያስገባቸዋል። በሙሉ እናቶች ተሰብስበው እናቶች ስለ ልጆቻቸው ስቅስቅ እያሉ ብሔራዊ የለቅሶና የሐዘን ቀን ነበር ራማ። ከዛ ነው ወደ ባቢሎን እያጋዙ የወሰዷቸው። ከተማው ፈረሰ፣ ቤተ መቅደሱ ተቃጠለ፣ ከተማው አመድ ሆነ። ወጣቶቹን ነው መጀመሪያ የወሰዱት ለጉልበት ስራ ስለሚፈልጓቸው። ይሄንን በኢየሱስ ክርስቶስ ዘመን ኢየሱስ ክርስቶስ በተወለደ ጊዜ ሄሮድስ ከ2 ዓመት በታች ያሉ ሕፃናትን ሁሉ ሲጨፈጭፍ ተመሳሳይ ብሔራዊ የእናቶች የሐዘን ቀን ስለተደገመ የኤርምያስን ትንቢት quote ያደርገዋል። በራማ የለቅሶ ድምፅ ተሰማ። አገር ብሔራዊ ሐዘን ያዘነበት ቀን ነው። ግን አልሰሙም። ከተሞች ተቃጠሉ። ምን አል ቢሰሙ ኤርምያስ ተናገረ፣ አልሰማም አሉ። ሆነ እንዲህ ይላል። አንድ ነገር አለ። በግብፅ በንቀት ያላገጡባቸውን ሁለት ከተሞች ሜምፎስና ጣፍናስ ይባላሉ። እነኝን ይጠራቸዋል። እዚህ ቁጥር 16 ላይ ታገኙታል። አላገጡብሽ። እነኚህ ሜምፎስ የሚባለው ጥንታዊ የግብፅ ከተማ ስትሆን አሁን ካለችው ካይሮ ከምትባለው ከተማ 13 ማይል በስተደቡብ ምስራቅ የምትገኝ ከተማ ናት። ጣፍናስ አሁን ዴፍነህ ትባላለች። እሷም እንደዚሁ በአባይ ወንዝ በምስራቅ ደቡብ የሚገኘውን የግብፅ ከተማ፣ ሁለቱ የታወቁ ከተሞች ናቸው። ይቺ ጣፍናስ ከተማ የይሁዳ ሕዝብ ከግብፅ እርዳታ ለማግኘት እየኳተኑ ጫማቸውን የጨረሱበት በሸካራው መንገድ ቅድም ያልኩት ሲሄዱ 150 ማይል የምትርቅ በጋዛ በረሃ ውስጥ አቋርጠው ግብፅ ትረጂናለሽ ብለው እግዚአብሔር እኔ ልርዳችሁ ሲሉ አይ አንተን አንፈልግም ብለው ወደ ግብፅ የሄዱበት፣ አሁን ግን ባቢሎን መጥቶ ሲለበልባቸው ሲያዋርዳቸው እነ ጣፍናስ በሳቅ በማላገጥ ይሳለቁብሻል። የሚገርም ነው። ከመሳለቂያ ከመሆን እግዚአብሔር ይጠብቃል። እግዚአብሔር አያድንህም። እግዚአብሔርን ትተህ በእውቀት፣ እግዚአብሔርን ትተህ በገንዘብ፣ እግዚአብሔርን ትተህ በስልጣን፣ እግዚአብሔርን ትተህ በዘርህ፣ በምንም የሮጥክበት ሁሉ ሁሉም አያድንህም። ማላገጫ ከመሆን እግዚአብሔር ይጠብቀን። ወደ እኔ ተመለስ። አባት የሆናትን ከባርነት ያላቀቃትን እግዚአብሔርን ትታ በመሄዷ ከተሞችሽ ይበዘበዛሉ፣ ባዶ ትሆኛለሽ፣ ክፋት ይገስጽሻል፣ ክዳትሽም ይዘልፍሻል። አምላክሽ እግዚአብሔርን የተውሽ እኔን መፍራት የሌለብሽ ክፉና መራራ ነገር ያገኝሻል ብሎ ይናገራል። እግዚአብሔር ከዚህ ይጠብቀን። ዛሬ በእውነት እግዚአብሔር ሲናገር እንመልስ። ቤተ ክርስቲያን ምን ላይ ነች? የብዙዎቻችን እርምጃ በየትኛው መንገድ ላይ ነው ያለው? በቀናው መንገድ ወይስ በሸካራው መንገድ? ጌታ ድምፁን አሰምቶ ተመለሱ ሲለን እንመለስ፣ እንስማ። ግድ የለም ይሻላል። ናቡከደነጾር ሳይመጣ፣ ጨካኝ ሳይመጣ፣ ነገሮች ሳይዘጋጉብን፣ እናመልጥባቸዋለን ብለን እየዘረጋናቸው መስመሮች ሁሉ ሳይዘጉብን ወደ እግዚአብሔር እንመለስ። አሜን በሉ እስቲ። ቤተ ክርስቲያን የተቀደሰ መድረክ ላይ የራሳችንን ስምና ዝና ለማሳየት እሰጥ አገባው የበዛበት ዘመን ነው። የእግዚአብሔር ስም በአደባባይ በየሚዲያው የሚነቀፍበት ነው። ልንክደው አንችልም። በአሁኑ ዘመን አገልጋዮች መባል የሚያሳፍርበት ጊዜ ነው። ነውር ስለምንሰማ የቅዱሳን ትዳር ለዛውን አጥቷል። አገልግሎታችን ለገንዘብና ለጥቅም ተመንዝሯል። ግብረ ሰዶማዊነት የቤተ ክርስቲያንን በር እያንኳኳ ነው። አሁን ካልተከላከልነው በኋላ መውጫ የለንም፣ እንዋጣለን። አውሮፓ ሄጄ አገልግሎት ሲያስጎበኙኝ አንድ ቦታ ላይ አንድ ቤተ ክርስቲያን አሳዩኝ። የፕሮቴስታንት ባዶ ነው፣ ተዘግቷል። እላዩ ላይ አውራ ዶሮ ምልክት አለ። ምንድን ነው ይሄ አውራ ዶሮ ብዬ ስጠይቃቸው አባቶቻቸው ሲያመልኩ ልጆቻቸውን ማስታወሻ እንዲሆን ጴጥሮስ ዶሮ ሳይጮህ ስንት ጊዜ ካደው? ሶስት ጊዜ ካደው። ይሄ ዶሮ ምልክት ይሆናችሁ ወደፊት እንዳትክዱ። ግን አልሰሩም። ልጆቹ ክደው homosexual ሆነው ቤተ ክርስቲያኑ የሚተካው ጠፍቶ ምን ሆነ? ተዘግቶ ዶሮዋ ግን አለች አለች። የሉተራን ቸርቾች ትልልቅ የሚባሉ ሙዚየሞች፣ ካቴድራሎች ተዘግተዋል። አሁን ቅድም ፍቄ ሲጸልይ ፓስተርም ሲናገር ደስ ነው ያለኝ። ልጆች ላይ ስሩ። ቤተ ክርስቲያን ልጆች ላይ ካልሰራች ነገ ትሞታለች። በእንግሊዝ ሀገር አንድ ፓስተር ለአምስት church ነው አለኝ አንዱ ሲነግረኝ፣ ነጮች church አንድ ፓስተር hire የሚያደርጉት የሚቀጥሩት ለአምስት ነው። ምክንያቱም በጣም ያረጁ over 65 ስለሆኑ ሰዎቹ ሲሞቱ ቁጥር እየቀነሰ እየቀነሰ ድርግም ይላል፣ ይዘጋል፣ አለቀ። የሚድን የለማ፣ ወጣት የለም፣ ልጆች የሉም። ለቤተ ክርስቲያን እስቲ ለልጆች እንጸልይ ሲባል ፒያኖ የምትመታ አንዲት ሴት ነች፣ የእሷ ልጅ ነች፣ መታ ቁልጭ ቁልጭ ያለች። የለም ልጅ። እኛ ጋር እግዚአብሔር ይመስገን ተባረኩ።
ልጆች ተባረኩ፣ ታዳጊዎች ተባረኩ። Church ልጆች ላይ እንስራ። ግብረ ሰዶማዊነት፣ አመፃ፣ ክፋት እንዳይውጠን ነቅተን እንመለስ። ለብዝበዛ እንዳንሰጥ የጸሎት መሰዊያችንን አናፍረስ። በግልም በጋራ ተሰብስበን ኅብረት እናድርግ። አንድነታችን ተዳክሟል። በሻካራው መንገድ ላይ መሄዳችን ይቅርብን። ፍላጎታችን ምንድን ነው? እግዚአብሔርን ማገልገል፣ እግዚአብሔርን ስም ማክበር ወይስ ራሳችንን ስም ከፍ ማድረግ? እግራችን ይመለስ። የዛለው ጉልበታችን ያን ጊዜ በረታ፣ ለአምልኳችን ጣዕም ያለው ሆኖ ለሌሎች የሚሸት ይሆናል። እግዚአብሔር ይርዳን። በሸካራው መንገድ መሄድ ለብዝበዛና ለጥፋት መሰጠት ነው። አንደኛው በአንድ ትልቅ ቤት ውስጥ የሚኖሩ ሰዎች ነበሩ፣ ቤተሰብ። አንድ ቀን ሌሊት ተኝተው ቤታቸው ላይ ጭስ ወደ ላይ ይወጣል። ጎረቤቶቻቸው አይተው ያ እሳት የተነሳው ከ kitchen ውስጥ ነበር ጭሱ የሚወጣውና ይሄ እሳት እየጨመረ ከመምጣቱ በፊት ሰዎቹ አላወቁም፣ ተኝተዋል። ግን ተያይዟል። ቤቱ እየጨሰ ነው፣ እየጨሰ ነው፣ እየጨሰ ነው። ጎረቤቶቻቸው አዩ፣ እነሱ ሳይሰሙ። አንዳንዴ እኮ እኛ ሳናይ ሰው ያይናል። መጡና እባካችሁ እሳት ሊነሳ ነው፣ ጭስ ከ kitchen ኣችሁ ውስጥ እየወጣ ነው እና እርምጃ ውሰዱ አሉ። ተዋቸው እባክህ እነኝህ ዝም ብለው ነው ብለው ተመልሰው ተኙ። ምክርን አለመስማት። እሳቱ እየጨመረ ጭሱ ወደ ነበልባልነት ተቀየረና ቤቱ ተያያዘ። ታፈኑ፣ መውጣት አይቻልም። መኝታ ቤት የማይመጣ መስሏቸው ነው። ከ kitchen ወደ ሳሎን፣ ከሳሎን ወደ መኝታ ቤት መጣ። እሳት ይመጣል፣ የማይመጣ እንዳይመስል። Kitchen ውስጥ ነው ብለህ አትተኛ፣ አንተ ጋር ይመጣል። እዛ church ነው ብለህ አትተኛ፣ አንቺ ጋር ይመጣል። ስለዚህ እንንሳ። መጨረሻ ላይ በእሳት ተበልተው ሞቱ። እግዚአብሔር ከዚህ ህይወት ይጠብቀን። መበዝበዝ፣ መጥፋት። ሁለተኛውና የመጨረሻውን ተናግሬ ልጨርስ። የሻካራው መንገድ መዘዝ መበዝበዝ እና መጥፋት ነው አንደኛው። ሁለተኛው የታመንበትን ነገር ከንቱ አድርጎ እፍረት ነው። Shame፣ እፍረት። ቁጥር 26 ላይ ተመልከቱ። ሌባን ያነሳል። ሌባ በተያዘ ጊዜ ምን ይላል? እንደሚያፍር ይላል። እንደ ሌብነት መቼም የሚያሳፍር ነገር የለም። ሌባ ሁሌ አልያዝም ብሎ ስለሚያስብ ነው እንጂ የሚሰርቀው መያዝን ካሰበ ያፍራል አያፍርም? ያፍራል። አንድ ጊዜ ወደ አገልግሎት ስንሄድ አለ አንድ ሰው ሲናገር፣ ዘዋይ ከተማ ላይ ሌባ ሌባ ሌባ፣ ይሄ ከተማ ዱርዬ ውሪው ሁሉ አንድ ሌባ አግኝቶ ይደበድቡታል። በድንጋይ፣ በአፈር፣ በተገኘው ነገር ሌባ ሌባ ሌባ። እንግዲህ ፈርዶበት ነው ተይዞ። ምን አለ አንዱ፣ አያችሁ ያልተያዙ ሌቦች የተያዘውን ሌባ ሲደበድቡ አለ። ሌባ ነው ሁሉ። እሱ አፍሯል። እነሱ ግን ስላልተያዙ ምን አላሉ? ደብዳቤዎች ሆነዋል። ኢየሱስ ክርስቶስም አለ ከናንተ ኃጢአት የሌለበት ይውገር። ሁላችንም ንጹሕ አይደለንም፣ ግን ሌባ ያፍራል፣ ይሸማቀቃል። እንደዚሁ ሌባ በተያዘ ጊዜ እንደሚያፍር እንዲሁ የእስራኤል ቤት ይላል። ንጉሶች፣ አለቆች፣ ካህናት፣ ነቢያት ምን ይላሉ? ያፍራሉ። የማያፍር የለም። መሪዎች ሶስት ናቸው ብያቸዋለሁ። ካህናት፣ ሕግ አስተማሪ፣ ነቢያት የእግዚአብሔር መልእክት የሚያመጡ፣ አለቆች የእግዚአብሔር መንግስት ወኪሎች ናቸው። ሁሉም አልሰማ ብለዋል። ኤርሚያስ ጮኸ፣ አልሰማ ብለዋል። እምባቆም ጮኸ፣ አልሰማ ብለዋል። ሌሎች ጮሁ፣ እነ ኢሳያስ ጮኸ፣ አልሰማ ብለዋል። አሁን የእፍረት ዘመን ነው። አንገት የመድፊያ። ቁጥር 37 ላይ መጨረሻው ላይ ኑና ተመልከቱልኝ። እግዚአብሔር የታመንሽባቸውን ምን ብለዋል? ጥሏል። የታመንሽባቸውን ግብፅን፣ የታመንሽበትን ሌሎችን ጥሏል። ስለዚህ በእነርሱ አይከናወንልሽምና እጅሽን በራስሽ ላይ አድርገሽ ከዚያ ደግሞ ትወጫለሽ። እጅ በራስ ላይ የሚደረገው ወዮ ሲባል ነው አይደል? ወይ ይላል ሰው የመጨረሻ የሐዘንና የኡታ ሀፍረት ፊትሽ በፊትሽ፣ በሌላ ትርጉም ላይ በሀፍረት ፊትሽን በእጅሽ ሸፍነሽ ይላል ሰው እንዳያይሽ። እግዚአብሔር ከዚህ ይጠብቀን። ከማፈር አሁን መሰብሰብ አይሻልም እንዴ? ጣዖትን ማምለክ፣ ወደ ጥፋት መሄድ፣ ተመለሱ ሲባል አልሰማ ማለት መጨረሻው ምንድን ነው?
እፍረት ነው፣ shame ነው። እዚህ ላይ ተመልከቱ፣ ቁጥር 26 ላይ፣ ቁጥር ወደ ኋላ ስትመለከቱ ግንዱን ይላል። በጣም እኮ የሚገርም ነው። ግንዱን አንተ አባቴ ነህ፣ ድንጋዩን አንተ ወለድኸኝ ይላሉ ይላል። ድንጋይ ይወልዳል ማለት ድንጋይ እኔ ወልጃቸው ድንጋይን ወለድከኝ አሉ። እኔ አሳድጊያቸው አባት ሆኛቸው ግንዱን አባቴ ነህ ብለው ለግንድ ሄደው ይሰግዳሉ። ህዝቡ ፊታቸውን ሰጥተው እኔ ጋር መስገድ ማምለክ ሲገባቸው ጀርባቸውን ለእኔ ሰጥተው ለጣዖት መስገድ ጀመሩ። ይሄ በጣም የሚገርም ነው። ይሄ በጣም የሚገርም ነው። ተመልከቱ ቁጥር 27 ላይ ግንዱን አንተ አባቴ ነህ፣ ድንጋዩን አንተ ወለድኸኝ ይላሉ። ፊታቸውን ሳይሆን ጀርባቸውን ሰጡኝ። በመከራቸው ጊዜ ግን ተነስተህ አድነን። መከራ ሲመጣባቸው ወደ እግዚአብሔር ነው የሚመጡት። ግንድ አያድንማ፣ ድንጋይ አያድንም። የአሕዛብ ጣዖታት ሊያድኑ አይችሉም። ባቢሎን ሲመጣ ማንም የትኛውም የተንበረከኩለት ጣዖት አያድንም። አድነኝ ይላሉ። እኔ ግን ምን አለ? አልሰማቸውም። እግዚአብሔር የማይሰማበት ቀን ሳይመጣብን ከማፈር እግዚአብሔር ይጠብቀን። ጆሮአችን ይከፈት። የታመንባቸው ነገሮች ሁሉ አያድኑንም። አሶር አያድንሽም፣ ግብፅ አያድንሽም፣ ምንም አያድንሽም። ግን እፍረትና መሸማቀቅ ይመጣብሻል። ያ ከመምጣቱ በፊት ከሸከራው መንገድ ተመለሽ፣ ጫማሽን አትጨርሽ። ቁጥር 36 ላይ አሶር ሊያድንሽ ባለመቻሉ አሶር እንዳሳፈረሽ እንዲሁ ደግሞ ግብፅ ታሳፍርሻለች። እናንተ ሌላ ነገር እንተካበት፣ ከጌታ ውጭ የታመንበት ነገር ቢሆን አያድንህም። ጎሳ አያድንም፣ እውቀት አያድንም፣ ገንዘብ አያድንም፣ ስልጣን አያድንም። የሚያድን እግዚአብሔር ብቻ ነው። የማያሳፍር እግዚአብሔር ብቻ ነው። አንድ ጓደኛ አለኝ፣ በጣም ይገርመኛል። ሁሌ ምን ይላል? በጣም በጣም ምድራዊ እንትን አድርጎ በጣም በሀገራዊ ነገር ሲገልጸው እግዚአብሔር ብቻ ውሎ ይግባ ይላል። እንደው ተመልከቱ እስቲ፣ እግዚአብሔር ውሎ ይግባ የምንለው ደህና ይሁንልኝ፣ ሁሌ ይኑርልኝ ነው። እውነቱን ነው። ይገርመኝ። እግዚአብሔር ውሎ ይግባ ምን እሆናለሁ ይላል። አይገርምም? አዎ። ስልጣን አያድን፣ እውቀት አያድን፣ ገንዘብ አያድን። ክብር በአጃቢ የሚሄዱ ሰዎች ጉንዳን ወርሷቸው የት እንደወደቁ አይተናል። ይወድቃል፣ ሁሉ ይወድቃል። ዛሬ ከፍ ያለው የታጀበው ነገ የት እንደሚገባ አታውቅም። እግዚአብሔር ግን አለ። እግዚአብሔርን የያዘ ሁሌ አለ። ሃሌሉያ! እስቲ እግዚአብሔር አለ በሉ። በእግዚአብሔር አላፍርም በሉ። አታፍሪም። ሃሌሉያ! አታፍርም። ቤትህ አያፍርም። በልጆችህ አታፍርም። በስራህ አታፍርም። እግዚአብሔር እፍረት ይከድንሻል። ሌባ እንደተያዘ እንደሚያፍሩ ታፍሪያለሽ። ያ እንዳይመጣ ግን ዛሬ ስሚ፣ በውርደት ተከድነሽ እጅሽን በራስሽ አድርገሽ ትወጫለሽ እንዳለው እግዚአብሔር ከዚህ ይጠብቀን። ዛሬ ከጌታ ውጭ ያድኑናል ብለን የታመንባቸው ነገሮች አይጠቅሙንም። እንመለስ። ነገሬን ልጨርስ ነው። በድፍረት አፋችንን በቤተ ክርስቲያን ላይ ምን የሚከፍቱ በርካታ ሰዎች ከውጭ ያሉ፣ በጌታ ስም በአደባባይ ሲነቀፍ አገልጋዩ እንደፈለገ የሚሆንበት፣ የተሸማቀቅንበት፣ ያፈርንበት፣ የእግዚአብሔርን ስም ይዘን መውጣት መናገር እስከምናፍር ድረስ የእግዚአብሔር ቤት የተገማማበት ጊዜ ነው። እግዚአብሔር ይመልሰን። ጻድቃን የሉም እያልኩ አይደለም። እግዚአብሔርን የሚፈሩ የሉም፣ የሚጸልዩ እግዚአብሔርን ድምፅ የሚሰሙ ቅዱሳን የሉም እያልኩ አይደለም። ግን ቤታችንን እንዲጠራ እንጸልይ። ከጌታ ውጭ ያድኑናል ብለን የታመንባቸው ነገር አይጠቅሙንም። ዛሬ ቤተ ክርስቲያን በጎሰኝነት ተወጥራ ትይዛለች። እግዚአብሔር ቤት ውስጥ ለማገልገል ከሆነ ወገኑ መሆን አለብን ማለት ነው። አሳፋሪ ነው፣ ውድቀት ነው። ሁሉ ያልፋል። የሚመካ በማይመካ በቃ ተው። ሌላው ነገር ውበት፣ ሀብት፣ ገንዘብ፣ ጥቅም፣ ስልጣን ሁሉ ረጋፊ ነው። የማይጠፋ እግዚአብሔር ለዘላለም ይኖር። ውሎ ይግባ እንዳለው እግዚአብሔር ይኑርልሽ። እስቲ አጠገባቸውን እግዚአብሔር ሁሌ ይኑርልህ በሉት። በቃ ምንም በቃ እሱ ይበቃሃል። የሚሻለን ነገር ይሄ ነው። እግዚአብሔር ይባረክ። አንድ ነገር ነግሬያችሁ ልጨርስ፣ ጨርሻለሁ። በይሁዳ ንጉሥ ዖዝያን የሚባል አንድ ንጉሥ ነበር። ኦዛን የሚባል ሁለተኛ ነገሥት ምዕራፍ 26 ላይ ታገኙታላችሁ። ይሄ ሰው በመጀመሪያዎቹ የንግስና ዓመታት በአምላኩ ፊት ቅንና መልካም ነገር ያደረገ ንጉሥ ነው። እግዚአብሔር ጠላቶቹን አሳልፎ ሰጠው። ፍልስጤማውያን መታ። የጌትና የአዛጦንን ቅጥር አፈራረሰ። ታላላቅ ምሽጎች ሰራ።
በወታደራዊ አቅምና በኢኮኖሚ ከሰለሞንና ከዳዊት ቀጥሎ ታላቅ አቅም የገነባ ሰው ቢኖር ንጉሥ ዖዛን ነው። እርሻን ስለሚወድ የተትረፈረፈ ምርት በምድሪቱ ላይ አምጥቷል። ኢኮኖሚው በጣም ከፍ ያለ ነበረ። ዖዛን ግን በኢኮኖሚ ሲበረታ፣ በወታደራዊ አቅሙ በጣም ሲበረታ፣ በእብሪት ምን ሆነ ይላል? ተወጠረ ይላል። ብዙ ሰዎች እኮ gear ይቀይራሉ። ገንዘብ በገንዘብ ላይ ገንዘብ ሲመጣ፣ ስልጣን ሲመጣ፣ ምን ሲመጣ ድሮ እንደሚያናግርህ አይደለም፣ ማርሹን ይቀይራል፣ ይቀይራል። እኔ የቀየረብኝ ሰው አውቃለሁ። እግዚአብሔር ብቻ ውሎ ይግባ። ሰው ይቀየራል፣ ይቀይራል። እግዚአብሔር አለ፣ እኔ ምን ሆናለሁ? እግዚአብሔር እያለ ምን ሆናለሁ ብሏል ዘማሪው። ዖዛን ተቀየረ። ከጥጋቡ የተነሳ ቤተ መቅደስ ውስጥ የክህነት እንትን መስዋዕት አቀርባለሁ ብሎ አርጎ እኮ አያውቅም። በእስራኤል ታሪክ፣ in the history of Israel፣ ካህናት የአሮን ልጆች ብቻ ናቸው ወደዛ የሚገቡት። ነውር ነው። ያውም በብሉይ ኪዳን። እረ ተመለስ ንጉሥ። አዛርያስ የሚባል እንደዚሁም ሌሎች በርካታ ሰዎች ንጉሥ ሆይ ተመለስ፣ 80 የሚሆኑ ካህናት እረ ተመለስ፣ ላንተ አልተፈቀደም፣ ይሄ የአሮን ልጆች የካህናት ብቻ የተሰጠ ነው፣ መልካም አይሆንልህም፣ ተመለስ ዝበል። ልቡ ተደፍኗላ። እግዚአብሔርንም ናቀ። ቢነግሩት አልሰማ አለ። በቁጣው ነደደ። በሄደበት በሸካራው መንገድ ቀጠለ፣ ገባ። ዕጣን መሰዊያው አጠገብ እንደቆመ አንድ ነገር መጣበት አይደል? እግዚአብሔር መጣና ግንባሩን አበሰው፣ ቷ አደረገው። እዚሁ ላይ ምን ወጣበት ይላል? ለምጽ። ለምጽ በጥንት ማህበረሰብ ዘንድ በጣም አሳፋሪ ነው። ያውም በንጉሥ ዘንድ ሊወጣ የማይችል ወረሰው ፊቱን። ከዛ ሲወጣ ነጭ ሆኖ ወጣ። አያችሁ፣ በትዕቢት ገብቶ በውርደት ወጣ። ተመለስ ሲባል አልሰማ ብሎ። ከዚያ በኋላ ንጉሥ ዖዛን ተሸማቆ ከንግስና ወርዶ እቤት ውስጥ ተዘግቶ ተቀመጠ። ከይሁዳ ነገስታት በሕይወት እያለ ሳይሞት በልጁ የተተካ ዖዛን ብቻ። ልጁ እስከሚሞት ድረስ እሱ ስልጣኑን አስረክቦ፣ ለምን ሰው ፊት እንዴት ይግባ? ነጭ ሆኗል። በኃጢአቱ ምክንያት ኃጢአቱ expose ሆኖ ስለሚያሳፍረው ስለተሸማቀቀ ሰው ፊት መቆም አቃተው። የማይሰማ ሰው ፍጻሜው መሸማቀቅ ነው። እግዚአብሔር ከዚህ ይጠብቀን። እንዴ እኛ እኮ የምንበላው ምግብ ራሱ የተስማማን እኮ እግዚአብሔር ስለባረከን ነው። እንዲህ ቀላል አይምሰልህ። ከዚህ ሄደህ የምትበላው ምግብ ራሱ እግዚአብሔር ሲፈቅድልህ እኮ ነው። ቀላል እንዳይመስልህ። አንድ ጊዜ ባልና ሚስት ባል field ሄዳለሁ ብሎ ውሽማውን ይዞ የሆነ ሆቴል ገባ። እውነተኛ ታሪክ። እሷም field ሄዷል ብላ አንዱን ይዛ ገባች። አንድ ቤት ገቡ፣ አንድ ሆቴል፣ ትልቅ ሆቴል ነው በከተማው። መጨረሻ አንድ ነገር suddenly ተከሰተ። ሆቴሉ ውስጥ አደጋ ጣይ መጥቶ ምናምን ተዘረፈ ሆቴሉ ብቻ። ስለዚህ ያደሩ ሰዎች ሁሉ ይውጡ ተባለ። ይውጡ። ፖሊስ መጥቶ የከተማው ሰዎች ሁሉ በተሰበሰቡበት couple couple የሆኑ ያደሩ ሰዎች ቁልጭ ቁልጭ እያሉ ወጡ ወጡ። እንዲህ ነው ይኸውልህ፣ ማጨዳው እንዲህ ነው። በስውር ታደርገዋለህ፣ እግዚአብሔር በምን ይገልጠዋል? ከዛ ሚስትም ከሌላ ወንድ ጋር ባልም ከሌላ ሚስት ጋር እዛው ነው። ያው 0 በ0 ተጣፋ። ሁለቱም ወስላቶች ነው። ወስላታ የሚለውን unfaithful ይለዋል። ያው ቃሉ ማይታመን ማለት። እፍረት ቤታቸው ፈረሰ፣ በማህበረሰቡ ዘንድ ወደቁ። ለምን? አልታመኑምና። ከእፍረት እግዚአብሔር ይጠብቃል። እግዚአብሔርን ስሙ። በትዳራችሁ ታማኝ ሁኑ። በአገልግሎታችሁ ታማኝ ሁኑ። ከሸካራው መንገድ እንመለስ። አሜን። ከሸካራው መንገድ መዘዝ ሁለት ናቸው፣ ውርደትና እፍረት። ሁለተኛው፣ የመጀመሪያው ጥፋትና ብዝበዛ። ከብዝበዛ እግዚአብሔር ያድነን፣ ከእፍረት እግዚአብሔር ያድነን። የሚያድነን በአንድ መንገድ ነው። እግራችንን ከሸካራው መንገድ እንመልስ። ቀና ብለን የማንሄድበት እፍረት እንዳይገጥመን፣ ጥፋትና መከራ በቤታችን፣ በከተማችን፣ በቤታችን እንዳይመጣ ከሸካራው መንገድ ተመልሰን በክብርና በድል እንኖር። አሜን። እንጸልይ። ተባረኩ።